እሺ፣ የመጀመሪያው የምንጀምረው በራስሽን በማስተዋወቅ ነው የሚሆነው።
እሺ፣ ዕፀ ህይወት እባላለሁ። የአዲስ አበባ ዩኒቨርሲቲ graduate ነኝ። ባለትዳርና የልጆች እናት ነኝ።
ምንድነው graduate ያደረግሽው?
የመጀመሪያ ዲግሪን veterinary medicine የጨረስኩት። Masters ኤን ከ public health ጋር የተያዘ ነገር ሰርቻለሁ። በአጠቃላይ public health veterinarian ነኝ ማለት ነው። ይሄ ነው ራሴን ማስተዋወቅ።
Yeah፣ ፈልገሽ ነው የገባሽው ወይስ ትምህርት ላይ እንዴት ነበርሽ?
ፈልጌ ነው የገባሁት። 4 ኪሎ freshman ተማሪ እያለ ነው። እንግዲህ እኛ freshman ላይ ነው የምንመርጠው department እና freshman ላይ መርጬ ነው second year ወደ veterinary medicine የገባሁት ማለት ነው።
ደብረ ዘይት ነበሩ?
ደብረ ዘይት ነበርኩኝ።
ዩኒቨርሲቲ ቆይታሽ እንዴት ነበር?
የዩኒቨርሲቲ ቆይታ በጣም አሪፍ ነበር። ልጅ ነገርም ስለነበርኩኝ ተማሪም ነኝ፣ ግን ደግሞ በጣም ቸካይ አልነበርኩም። ግን ጥሩ ተማሪ ነበርኩ። Fellowship ጥሩ ህብረት አደረግ ነበር። ከወንድሞችና ከእህቶች ጋር fellowship ህብረት አደረግ ነበር። Fellow leader ነበርኩኝ counseling team ላይ። የዩኒቨርሲቲ ቆይታ እንደዛ ነው።
በዛው ነው ጌታን ያገኘሽ ወይስ መቼ ነው ከጌታ ጋር የተዋወቅሽ?
ጌታን ያገኘሁት I think የሰባተኛ ክፍል ተማሪ ሆኜ ይመስለኛል። የሰባተኛ ክፍል ተማሪ እያለሁ፣ ረጅም ነው ታሪኩ፣ ግን ሰባተኛ ክፍል እያለሁ ህይወት ወይስ ሞት የሚል tract አንብቤ ስሜን እዛ ላይ ጻፍኩ ማለት ነው። ከዛ በቃ ጌታን ተቀበልኩ። ከዛ freshman ገብቼ ነው 4 ኪሎ የደህንነት ትምህርት MKC family ነበራቸው፣ fellowship ማለት ዩኒቨርሲቲ ውስጥ MKC family አላቸው እና እዛ ገብቼ MKC family join አድርጌ እዛ የደህንነት ትምህርት ተምሬ ተጠመቅኩ ማለት ነው። እንደዛ ነው ያገኘሁት ጌታ።
Tract ኡ ማን የሰጠሽ ነው? ትንሽ ንገሪን እስኪ ትንሽ።
Tract ኡ ማንም አልሰጠኝም። ይኸውልህ፣ እኔ መጀመሪያ ላይ ብዙም ሃይማኖተኛ ሰው አልነበርኩም። በምክንያት ማምን ሰው ነኝ። Tangible የሆነ evidence ፈልጋለሁ in life ማለት ነው። እና ብዙም እግዚአብሔር ያለ አይመስለኝም ነበር። ካቶሊክ ትምህርት ቤት ነው የተማርኩት። የመጽሐፍ ቅዱስ እውቀት አለኝ። ግን እግዚአብሔር ያለ አይመስለኝም እና የሆነ ሰዓት ላይ ገንዘብ ጠፋብኝ። ንፋስ ወሰደው ማለት ነው። ድሬዳዋ ነበርኩኝ እስከ high school elementary የተማርኩት ድሬዳዋ ነበርኩና ገንዘብ I think ወደ 40 ብር ነገር ንፋስ ወሰደብኝ። ከዚያ ቤት ከገባሁ ይቆጡኛል ማለት ነው። እንዳይቆጡኝ ዝም ብዬ መንገድ ላይ ይሄ አንተ እንደው እግዚአብሔር የምትባለው ካለ ይሄን 40 ብር ስጠኝ ብዬ አሰብኩኝ። ከዛ 10 10 ሳንቲም 40 ብር አገኘሁ መንገድ ላይ። ከዛ 40 ብር መሆኑን ያወቅኩት ያው ድሬዳዋ ጀብሎ ይባላል የሚዘረዝሩ አሉ። እነሱ ጋር ሄጄ ስዘረዝረው ነው 40 ብር መሆኑን ያወቅኩት። እና ያኔ ደስ አላለኝም። ንግግር የሚሰማ ሳይሆን ሀሳብ የሚሰማ እግዚአብሔር አለ ማለት ነው። እና በጣም ነው የፈራሁት ማለት ነው። እግዚአብሔር የሚባለው አለ፣ ንግግርን ሳይሆን ሀሳብን ይሰማል ብዬ አሰብኩ ማለት ነው። እንዳልኩ mission ነው የተማርኩት፣ ካቶሊኮች ጋር የተማርኩት፣ መጽሐፍ ቅዱስ አውቃለሁ። ብዙ የ Sunday school መዝሙሮችን ማውቀው ካቶሊክ ትምህርት ቤት ነው እኔ። ከዛ አዲስ አበባ መጣሁና ደግሞ አንድ እብድ ሰው ሁሉ መንገድ ላይ እየፈነከተች እየሄደች እኔ ጋር ስትደርስ ዝም ብልም ትፈነክተኛለች። ግን በኢየሱስ ስም ሲሉ አጋንንት ይወጣ ነበር የሚለው ትምህርት ትዝ አለኝ ማለት ነው፣ ትምህርት ቤት የተማርኩት። እዚህ ለምን አልሞክረውም ብዬ በኢየሱስ ስም ስል እብዷም ስቃ ትታኝ ሄደች። ከዛ ግን ምን ገባኝ፣ እግዚአብሔር የሚባለውም አለ፣ ሀሳብ ይሰማል። ኢየሱስ የሚባለውም ደግሞ አለ፣ ምላሽ ይሰጣል ማለት ነው። ከዛ በቃ እግዚአብሔር አለ ብዬ የእምነትን ህይወት convinced ሆኜ ጀመርኩ ማለት ነው። በዚህ ሁኔታ እያለሁ ነው እንትን ላይ ጠረጴዛ ላይ ማን እንዳስቀመጠ አላስታውስም። እውነት ለመናገር ይቺ ህይወት ወይስ ሞት የምትለዋን tract ማን እንዳስቀመጠ አላስታውስም። ክፍል ስገባ ጠረጴዛ ላይ ተቀምጣለች። አንስቼ ያነበብኳት። እዛ ላይ በጣም touch ያደረገኝ ቃል አለ። እውነት፣ መንገድ፣ ህይወት እኔ ነኝ፣ ከኔ በቀር ወደ አብ የሚወስድ መንገድ የለም የሚል አለ እና አየሁኝና ዝም በቃ ልቤን ነካው። እዛ ስማችሁን ጻፉ ይላል። ስሜን ጻፍኩ ማለት በቃ ጌታን ተቀበልኩኝ ማለት ነው። እንደዛ በዛ መልኩ እስከ 4 ኪሎ ከረምኩኝ። Freshman ሆኜ እስከምገባ ድረስ በቃ ጴንጤ ነኝ እላለሁ። Church አልሄድም። እንዴት church እንደሚኬድ አላውቅም። ምንም እንትኑ ስለሌለኝ፣ ቤተሰቦቼ ኦርቶዶክሶች ናቸው።
እዚህ ምንም እንትኑ ስለሌለኝ ጴንጤ ነኝ እላለሁ፣ መጽሐፍ ቅዱስ አነባለሁ። 4 ኪሎ ገብቼ ነው fellowship join አድርጌ የደህንነት ትምህርት ተምሬ የተጠመኩት ማለት ነው። እና በአጭሩ ጌታ እንደዚህ የተቀበልኩት።
Wow፣ የሚገርም ነው። ከዛ በኋላስ እንዴት ነበረ ከጌታ ጋር ያለሽ encounter?
እንዴት ሆነ መሰለ፣ 4 ኪሎ ገባሁና አንድ የ dorm ልጅ ነበረች። አምስት ነን፣ ሶስቶቹ የሌላ እምነት ተከታይ ናቸው። አንዷ ጴንጤ ናት። እና ተንበርክካ መጽሐፍ ቅዱስ ክፍት ስታደርግ አየኋት እና በቃ ጴንጤ እንደዚህ ነው የሚጸልየው ማለት ነው ብዬ አሰብኩኝ። ልክ እሷ ስትወጣ እኔም በር ቆለፍኩኝና ማቀውን ጸሎት ጸለይኩኝ። ያው በሰማይ የምትኖር አባታችን ሆይ ብዬ አሜን ብዬ ጨረስኩና መጽሐፍ ቅዱስ ክፍት አድርጌ ሳነብ ምሳር በዛፎች ስር ተቀምጧል፣ የሚያፈራው አብዝቶ እንዲያፈራ ይገረዛል፣ የማያፈራው ግን ይቆረጣል፣ ወደ እሳትም ይጣላል የሚለውን ጥቅስ አነበብኩ። መንፈስ ቅዱስ እንደሆነ የሚገባኝ ካለፈ በኋላ ነው። ምን እርግጠኛ ነበርኩ መሰለህ? መቆረጥ አለመፈለጌን እርግጠኛ ነኝ። ከምን እንደምቆረጥ ነው እንጂ ማላውቀው መቆረጥ እንደማልፈልግ እርግጠኛ ነኝና በጣም አለቀስኩ። ጌታ ሆይ መቆረጥ አልፈልግም፣ ከምን እንደሚቆርጠኝ አላውቅም፣ ግን መቆረጥ እንደማልፈልግ ግን በጣም አለቀስኩ። መቆረጥ አልፈልግም ብዬ። በዚህ መሀል በር ተንኳኳ ማለት ነው። የ dorm በር ተንኳኳ። ስከፍት የሆነች ልጅ ናት፣ አላውቃትም። እዚህ dorm ውስጥ ጴንጤ አለ ብላ ጠየቀች። አዎ አልኳት። ማን ነው ስትለኝ እኔ አልኳት። በቃ በዛው ጴንጤዎችን join አደረኩ ማለት ነው። Fellowship ክርስትና የሚባለው በዛው መንገድ ጀመረ ማለት ነው። እና እግዚአብሔር መልካም ነው ለእኔ ብዬ አስባለሁ። 4 ኪሎ በጊዜው የነበሩ ልጆች fellowship ኣቸው በጣም ደስ ይላል። በጣም follow ያደርጋሉ ምናምና ጥሩ ጥሩ ወንድሞችና እህቶችን ጌታ ሰጥቶኛል። በእነሱ ምክንያት survive አድርጌያለሁ። የ campus life ኤ especially freshman በጣም ክርስትና ላይ established እንድሆን አድርጎኛል። የእነሱ መኖር በጣም ጠቅሞ
Yeah፣ ቤተሰቦችሽ ምን አሉ ከዛ በኋላ?
እንደው ኦርቶዶክሶች ናቸው። ደስ አላላቸው። ግን አባቴ በእንትን ያምናል፣ ምንድነው፣ በንግግር ያምናል፣ በ dialogue ያምናል። እና መጥቶ ጠየቀኝ። አምነሽበታል ወይ አለኝ። አዎ አልኩት። ማንም ሰው mind ሽን brainwash አላደረገውም አይደል አለኝ። አዎ አልኩት። በቃ ካመንሽበት ምንም ማድረግ አይቻልም ብሎ ተወኝ ማለት ነው። እና የእሱ approval ራሱ ውሳኔ ላይ እንድጸና አደረገኝ። እኔ በጣም ነው አባቴ የምወደውና ያኔ ተይ ቢለኝ፣ የሆነ ነገር ቢለኝ most probably ልተወው እችል ነበር። የእሱ approval ግን በውሳኔ እንድጸና አደረገኝ ማለት ነው። ከዛ ዩኒቨርሲቲ ስለነበርኩ ብዙም እንትኑ የለኝም። በሳምንት አንዴ ወይ በወር አንዴ የምሄድበት እንትን እንጂ ብዙም እንትን አልነበረኝ። ግን የእሱ approval በጣም confidence ኤን ጨምሮታል።
ግን አሁን ዩኒቨርሲቲ ገባሽ፣ fresh ላይ ነው በደንብ የጠነከርሽው። እንዴት ወደ leadership መጣሽ?
እንዴት ሆነ መሰለ፣ ወደ ደብረ ዘይት ሄድኩ። Second year ተማሪ ሆኜ ደብረ ዘይት ሄድኩኝ። ሁለት ሴቶች ነው የተመደብነው እና አንዷ ሌላ ነው እምነቷ፣ እኔ ነኝ እንግዲህ ክርስቲያን ያለሁት። Normally የሴት እጥረት አለ ግቢ ውስጥ፣ ማለት department ኡ የሴት እጥረት አለና ገባው። ያው ወንድሞች ጋር ነው ህብረት ማድረገው። ሴቶች ትንሽ ነን። በዚህ ላይ ተወልጄ ያደግኩት ድሬዳዋ ነው። ስለዚህ የ communication ችግር የለም። Communicate አደርጋለሁ ሰዎችን። ብዙ misunderstand ተደርጌ አውቃለሁ። ሙሉ የድሬዳዋ ሰው ሲባል ጫት የሚቅም ሰው፣ ዱርዬ ምናምን አይደል የሚታሰበው? እንደሱ misunderstand
Organized ያልሆነ ምናምን።
Misunderstand ተደርጌ አውቃለሁ። ግን ያው ጌታ ከያዘ ምንም የምትሆነው ነገር የለም። የሆነ ሰዓት እንደውም በጣም ምን አሰብኩ መሰለ፣ በጣም ወሬውና ቻሌንጁ ሲበዛ የድሬዳዋ ልጅ ነኝ ማለት ቀላል የድሬዳዋ ልጅ መሆን ብዬ ማሰብ ጀመርኩ። እና እዛ ደብረ ዘይት ቃለ ሕይወት church አለ። ቃለ ሕይወት ሄጄ ስብከት ተሰበከ። ተነስ፣ ሽሽ፣ አምልጥ፣ ወደኋላ አትመልከት፣ ወደ ተራራው ውጣ የሚለውን ስብከት አስተማረ ሰውየው። ስለ ሎጥ መሰለኝ አይደል? እሱን ስብከት ደብረ ዘይት ቃለ ሕይወት church ሰማው። የሆነ ሮብ ፕሮግራም ነበራቸው። እሁድ ቀን መካነ ኢየሱስ ደብረ ዘይት ሰማው። እዚህ ደግሞ አዲስ አበባ እዚህ 4 ኪሎ ደግሞ እመጣለሁ። Fellowship ስመጣ ያው ስብከት ተሰበከ። ሶስቴ ሲሰበክ መቼም ይሄ ነገር ለእኔ መሆን አለበት ስብከቱ የሚደጋገመው ብዬ በቃ እንደ ድሬዳዋ ልጅ ለመኖር አስቤ ወደ እንደ ሀሳብ መጥቶ የነበረውን ተውኩኝ። ማምለጥ ነው ዋናው ብዬ ያው ከጌታ ጋር መንገዴን አጠንክሬ ቀጠልኩ ማለት ነው እንጂ ቻሌንጁ ሲበዛ፣ ወሬው ሲበዛ፣ በዚህ ላይ ደግሞ እኔ አባቴ ነው ጓደኛዬ እና በጊዜው ከሰዎች ጋር ብዙም እንትን አላውቅም፣ እንዲህ ሰው እንደሚያወራ ምናምን ብዙም ስለማላውቅ ቸግሮኝ ነበር በጊዜው ማለት ነው። እንደሱ ሆኖ ያው ከሰዎች ጋር ኔትወርክ ስታደርግ ታዲያ የሰዎችን ባህሪ ታያለህ እና ታዝናለህ፣ አንዳንዱን ታዝናለህ። ያው ከወንዶች ጋር ስለምውል ወንዶች ስለ ሴቶች፣ በተለይ ዩኒቨርሲቲ ተማሪዎች፣ ወጣቶች፣ ወንዶች ስለ ደግሞ ክርስቲያኖች ብቻ ማለት አይደለም፣ ከሌሎቹም ጋር ትንሽ ስለሆነ ስለምናወራ ስለምንጫወት ስለ ሴቶች የሚያስቡት ምናምን እሰማለሁ ማለት ነው። እና በአጋጣሚ የሆነ ልጅ ምን አለ፣ የካምፓስ ፍቅር እስከ በር ብሎ ተረተ ማለት ነው። ይቺ ነገር ለእኔ መልእክት መሆን አለባት ብዬ somehow የዩኒቨርሲቲ life ኤ በሆነ መነጽር እንዳይጠቀመኝ፣ የካምፓስ ፍቅር እስከ በር ከሆነ እኔ laboratory animal አይደለሁም። ስለዚህ ነገ ማስበው ነገር achieve ለማድረግ ማይዘልቅ ነገር ላይ ጊዜን ማባከን የለብኝም ብዬ ብዙ ነገሮችን ሰዎች ጋር interact ሳረግ መነጽሬ ተቀየረ። Emotional attachment develop እንዳላረግ፣ ልጅነትም ቢሆን በጊዜው ከሰዎች ጋር የምገናኝበትን ሰዓት ራሱ በፕሮግራም ነው ማድረግ የነበረው። Frequently አላገኝም ሰዎች፣ አንድን ሰው ደጋግሜ አላገኝም ምልህ የራሴንም አቅም አላቅም፣ ራሴም ስለምፈራ ማለት ነው፣ እውቀቱ የለኝም ያኔ። ስለዚህ ራሴን protect ማድረግ የምችለው አንድን ሰው ደጋግሞ ባለማግኘት የነበረው። ግን የዚህ ሰው ንግግር ቀይሮኛል። እንደ ቀልድ የተናገረው የካምፓስ ፍቅር እስከ በር የሚለው በጣም መነጽሬ ቀየሩት። እንደዛ ሆነ። ከዛ የ fellowship ስትሆን ምን ከ relationship ጋር የተያዘ የሰዎችን ችግር፣ በጣም የድሬዳዋ ልጅ ነኝ፣ እሰማለሁ፣ እጫወታለሁ እና ሰዎች መጥተው ይነግሩኛል። እና የሰዎች ችግር እየገባኝ መጣ። Partly ወንዶች ጋር ስለምውል የሚያስቡትን አውቃለሁ። በዚህኛው ጋር ደግሞ ሴቶች፣ ሴትም ነኝ፣ ሴቶች ጋርም ስለምኖር የእነሱንም pain ያለውን ነገር አውቃለሁ። እና ዝም ብሎ ማሰብ ጀመርኩ። ለትልልቅ የት ይደርሳሉ የተባሉ ሰዎች፣ ረጅም ሊሄዱ የነበሩ ሰዎች በአጭር ሩጫቸው ሲቀጭ ስታይ ለራስህ ትደነግጣለህ። እኔስ ነገ ምንድን ነው ዋስትናዬ የሚል አይነት sentiment እንዲኖረኝ አደረገኝ እነሱ incident ኦች ማለት ነው። ማለት ራስህን የምታይበት መነጽር ይቀየራል። ከዛ በኋላ ይሄ እኔ ምንም አልሆንም አትል፣ እኔም ሴት ነኝ፣ እነሱ ምንም የተለየ ነገር ስለሌለኝ ማለት ነው። እና እሱ በጣም ብዙ challenge አድርጎኛል። የ campus life በጣም challenge አድርጎኛል። ምልህ ትንሽ ነን ሴቶች፣ interaction ኑ ብዙ ነው። የድሬዳዋ ተወልጄ ያደግኩት ድሬዳዋ ነው። Access ኦች አሉ ምናምን እና ቀላልም ባይሆን ለእኔ ቀላል አልነበረም በጊዜው፣ ግን እግዚአብሔር አሳልፎኛል። ምልህ በጊዜው እዛ batch ላይ እኔ ብቻ ነበርኩ ክርስቲያን እህትና ክርስቲያን አስተማሪዎች ሁሉ ጠርተው መክረውኛል። ምልህ የሚወራው ወሬ በዝቶ የድሬዳዋ ልጅ ሆኜ ከወንዶች ጋር ስውል ምናምን ያው ወሬው ያዘመመ ነው ወደዚህኛው side እና አስተማሪዎቹ ሁሉ ጠርተው መክረውኛል። አንቺ ህፃን ልጅ አይደለሽ ወይ? ለምንድነው ራስሽን የማትጠብቂው ምናምን ተብዬ አውቃለሁ። በጣም discouraged ሆኜ አንድ አመት እንደውም resign ላደርግ ነበረ። Department መቀየርና ሌላ ቦታ መግባት። አብሮኝ freshman የነበሩ ልጆች ሌላ ኮሌጅ ገብተዋል፣ የግል ኮሌጅ፣ እና እንደሱ ሁሉ አስቤ ነበር። እና አንድ adviser ኤ ነው ትልቅ ትምህርት ምክር መከረኝ። እዛው ዩኒቨርሲቲ graduate ማድረግን እንትን አልኩ ማለት። ክርስቲያን አይደለም ሰውየው፣ ግን እንደ ባለውለታ እቆጥረዋለሁ። በጣም ጠቅሞኛል ምክር ማለት። ከዛ ግን በቃ የ relationship የሚባለው issue sensitive እንደሆነ ገባኝ። አብረህ ስትውል ምናምን። ከዛ አሁን አላቅም አሁን ያለውን የ fellowship trend፣ እኛ ካምፓስ እያለን ልክ ሰው relationship ሲጀምር fellowship አይመጣም፣ ይጠፋል። የአሁኑ trend ስለማላቅ ማለት ነው፣ ገባ? እና ለምንድን ነው የጠፉት ብዬ ሄጄ ሳገኛቸው ነው ወይ relationship ጀምረዋል ምናምን ምናምን ነገር። እና ሰው ግን ለምንድነው relationship ሲጀምር fellowship የሚቀረው፣ ከወንድሞች ከእህቶች ጋር ህብረት የሚቀንሰው የሚል ጥያቄ ውስጤ እንትን ማድረግ ጀመረ ማለት ነው። እና በዛው ነው እንግዲህ ወደ counseling team የገባሁት እና fellowship leader የሆንኩት ማለት ነው። Somehow በዛ መስመር ሳላቀው እንትን አልኩ ማለት ነው። እንደዛ ይመስለኛል የዩኒቨርሲቲ ቆይታዬ።
Yeah, sexual purity ላይ በማስተማር በደንብ yeah ትታወቂያለሽ እና I think ረጅም ጊዜም ሆኖሻል። ምን ያህል ጊዜ ነው ሆነሽ አሁን በዚህ ማስተማር?
ማስተርስ ልማር ከገባው ጊዜ ጀምሮ አስተምራለሁ ቆይቻለሁ። Like 10 years, more than 10 years ይሆናል።
Yeah, እንዴት ወደዛ incline እንዳረግሽ፣ እንዴት መጣሽ ወደዚህ?
እንዳልኩ fresh undergraduate program እኔ part of የዩኒቨርሲቲው ማህበረሰብ አካል ስለነበር የ fellowship አካል ነኝ። ትንሽ ነን department። ስለዚህ ብዙ ነገር ታያለህ፣ ታውቃለህ። እና እስከሆነ ድረስ ምን ጠበቀኝ መሰለ? አሁን ለምሳሌ እንዲህ ብዬ ልንገር፣ አሁን ባለኝ እውቀት ይባላል ብዬ አላስብም። በጊዜው ግን ምን አልኩኝ? የፀን ቁጭ ብዬ መከርኳት፣ እፀ ብዬ መከርኳት። እዚህ አሁን አየሻቸው ትንሽ ነን ግቢ ውስጥና አንቺ እኮ እዚህ ውስጥ ባል የሚሆንሽ ሰው የለም እና አርፈሽ ተቀመጭ ብዬ መከርኳት። እፀን ምልህ እግባባለሁ፣ በጣም close ነኝና ራሴን መምከር ነበረብኝ፣ መስመር ማስያዝ ነበረብኝ። ከዛ ሰዎች ሲመጡ ሲያናግሩኝ እንደ ጴንጤ እህቶች ላስብበት አልልም፣ ልጸልይበት አልልም፣ ምንም አልልም። በቃ ሲመጣ ካልፈለግ አልፈለግኩ ነው የምለው። ምልህ በጣም protect አድርጎኛል። ብዙ እህቶች ሳያውቁት ወይ treat እናደርግ ወይ ይጎዳል ምናምን ብሎ እንትንም emotionally attached ይሆናሉ ይመስለኛል። እንደሱ እኔ ልጸልይም አልልም ላስብም አልልም። በቃ አልፈልግም አይደል፣ በቃ አልፈልግም ነው የምለው። እገባና ግን ያው በጌታ ልጅ ስለሆን እገባና ድንገት እግዚአብሔርን አስቀይሜው ከሆነ ደግሞ ብዬ አስባለሁ። በጊዜው እገባና ጌታ ሆይ መቼም ኢየሱስን እንድከተል ምርጫ ሰጥተኸኝ አንድ ወንድ እንዳገባ አታስገድደኝም አይደል ብዬ ደግሞ ኢየሱስን ጠይቀዋለሁ መልሼ ማለት ነው። እንደሱ እያልኩ ያው ተመረኩ ማለት ነው። እና ስድስተኛ ዓመት እያለሁ እኛ research ሰርተን ነው graduate የምናደርገው እና ሆለታ ነበር የተመደብኩት። እንግዲህ እስከዛ ልክ ስድስተኛ ክፍል ስደርስ የሚገርም advisor ነበረኝ። የስራ ዓለም ሲሆን ደግሞ ያው ስራ ነው፣ ደሞዝ ተከፋይ ነኝ እና የስራ ዓለም ሲሆን ሰውም expect ያደርጋል ከአንተ። አሁን በቃ ምን ምክንያት አለሽ ይልሃል። ምልህ ጭንቅላትህም ይልሃል። ሰው ብቻ እኮ አይደለም፣ ጭንቅላትህም አለ። ዙሪያ ያሉትን ሰዎች ታያለህ። እና advisor ኤ ከሆነ ልጅ ጋር set up አደረገ አይነት ነገር ማለት ነው። ምንም ላይ ምልህ ልጁ ውጪ ሊሄድ፣ I think ቤልጅየም ምናምን ሊሄድ scholarship ምናምን ጨርሶ process እያደረገ ነው እና set up አደረገ እና የሆነ የሆነ ነገር የሚሰራ ሲኖር እሱ ጋር ሂጂ ነው የሚለኝ ማለት ነው። Set up ሲያላይ እኔ አላውቅም። ከዛ የሆነ ሰዓት ላይ አንድ ልጅ መጣና እንዴት ነው ምናምን አለኝ። ምንድን ነው ስለው ነገረኝ ማለት ነው። ከዛ መወሰን እንዳለብኝ ከዛ እና ያው clearly አናገርኩት ልጄ በቃ እኔ የእግዚአብሔር ፍቃድ ቢሆን አልፈልግም፣
ቢሆን
ቢሆን ራሱ አልፈልግም። ኢየሱስን በፍቃዴ እንድከተለው አድርጎ የሆነን ወንድ እንዳገባ ያስገድደኛል ብዬ አላምንም ብዬ ነገርኩት። ልጁ ምንም አላለው። አሁን ሳስበው ግን እግዚአብሔር ምልህ ትሁት ሆኜ ነው ብዬ እኮ አይደለም፣ ግን እግዚአብሔር ያንን ጊዜ እኔን protect ለማድረግ ተጠቅሞታል ብዬ ግን አምናለሁ። በእኔ ሰዎችን የመግባባት እንትን ብዙ tendency አለኝ የለ በጣም close የሆንኳቸው ሰዎች ምናምን ነበሩ እና ብዙ መስመር ሊስቱ የሚችሉ ነገሮች አሉ። በዛ mind ምክንያት ግን የብዙ ነገር ገደብ ብዙ ተገድቤያለሁ። አንዳንድ ጊዜ ያው እግዚአብሔር pride ን ራሱ ይጠቀምበታል። የ pride አድናቂም ባይሆን እግዚአብሔር ትዕቢትን ቢጸየፍም በጊዜው ግን ለእፀ የነበረኝ value ብዙ ነገር protect አድርጎኛል ብዬ አምናለሁ። ከዛ ግን ልክ ምን ሆነ መሰለህ፣ ስድስተኛ ዓመት እያለሁ አንድ ህልም አየሁና ያ ህልም እንትኔን ቀየረው። ምን ሆነ? መንገድ ላይ ሄዳለሁ፣ ጨለማ ነው መንገዱ፣ ሮጣለሁ መንገድ ላይ ብዙ ሰዎች ከኋላ ይከተሉኛል እና መሄጃ የለኝም እና እየደከመኝ ነው። ስሮጥ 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 እየደከመኝ ነው። ከዛ የሆነ ሰውዬ መንገድ ላይ ሱቅ አለው እና ሱቁን ሳይ እንዴት እንደምነግርህ አላውቅም። የቅባት አይነት ነው ያለው፣ በብልቃጥ በዘይት እቃ ግን የዘይት ሱቅ ነው፣ የቅባት ሱቅ ነው።
እዚህ ሱቅ ከገባሽ ታመልጫለሽ፣ ካልሆነ ግን መንገድ ላይ እኮ ስትሮጪ ይደክምሽና ይዙሻል ይለኛል። ልክ ዘልዬ በመስኮት ስገባ ነቃ። ልክ እንደ ስነቃ ገባኝ ያንን offer የሰጠኝ Jesus እንደሆነ፣ በዛ የህይወት መስመር ላይ ብርሃን እንደሚያስፈልገኝ ገባኝ። ከዛ መጸለይ ጀመርኩ ማለት ነው። ምንድን ነው ያለው ሁኔታ ምናምን ብዬ መጸለይ ጀመርኩ ማለት ነው። ከዛ ነው እንግዲህ እያዘመንኩ ወደ relationship ጋር የተያዙ ነገሮች ጋር እያዘመንኩ መጣሁ ማለት ነው። ምልህ እንዴት ይሆናል መሰለ፣ እግዚአብሔር ብርሃን ባበራልህ ቦታ ተጠያቂነት ይጨምራል። ማለት ባልተሰጠኝ ቦታ አልጠየቅም። ለእኔ ግን favor በተደረገልኝ ቦታ፣ protected በሆንኩበት ቦታ፣ ምሕረት በተደረገልኝ ቦታ ግን ኃላፊ accountability ያለው አባ ተጠያቂነት አለ። ከዛ የተነሳ ልክ ሰዎችን ሳገኝ ብዙም ላላወራ እችላለሁ፣ ግን ስለ ራሴ ህይወት አወራቸዋለሁ። በቃ እንደዚህ አስብ ነበር፣ እንደዚህ ነኝ፣ ይሄን ያደረገው እግዚአብሔር ምልህ ጌታ ባይዘኝ ፌሚኒስት ልሆን እችል ነበረ። ፊደል የቆጠርኩ ሰው ላይ somehow ገባ እና እንደሱ እንዳልሆን ያደረጉ ብርሃኖች አሉ። Major shift በህይወት ያመጣ፣ ከዛ በኋላ major shift ነው በህይወት የመጣው ማለት ነው።
ከዕፀ ሕይወት ጋር የነበረን ቆይታ በዚህ አላበቃም። በሚቀጥለው ሳምንት የቀጣዩን ክፍል እናቀርባለን። መልካም ሳምንት።